ችግሩ መኖር ማን ይጠላል ባገሩ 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 ካላጡ ካልተቸገሩ።
አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድ የቻናሌ ቤተሰቦች እንደምናችሁልኝ? አለሁኝ እኔ አልሐምዱሊላህ። ረመዳን እንዴት ይዟችኋል? ጿሚ የሆናችሁ፣ የክርስትና እምነት ተከታይም የሆናችሁ፣ ሙስሊምም የሆናችሁ በአሁኑ ሰዓት ሁላችሁም ጿሚ ናችሁ ይመስለኛል። ጾም እንዴት ነው? ጸሎት እንዴት ነው? እንግዲህ በጸሎት በጾም በርቱ። ሀገራችንን አላህ ሰላም ያርግልን። ሰላም ጤና አላህ ይስጠን። ረጅም እድሜና ሰላም ጤና በጋራ ይስጠን። አንዱ ችግር ላይ ሆኖ አንዱ ቢደላው ምንም ደስታ የለውም። ለምን? ደማችን አንድ ስለሆነ ሁላችንም ያመናል። ሞተ፣ ታመመ፣ ተቆረጠ፣ ተፈለጠ ከሚል ነገር አላህ ፈላ ነጃ እንዲለን የዘውትር ዱዓዬ ነው። እናንተም እንደዛው። እና ዛሬ ደግሞ እኔ ላስታውሳችሁ የምፈልገው ምስጋናን ነው። አላህን ማመስገን። ከአምናው ዘንድሮ እንዴት ነው ያለነው? በምን ሁኔታ ነው ያለነው? ምን ያህል ሰው ካጠገባችን ተለይቷል? ምን ያህል ቀርቷል? ምን ያህሉስ ችግር ላይ ያለ? በአሁኑ በዚህ ሰዓት ስንት ሰው ሆስፒታል ውስጥ ይማቀቃል? ስንት ሰው ሞቶ ይለቀሳል? ስንት ሰው አፈር ውስጥ እየገባ ነው? ያንን አስበን በዚህ ረመዳን በዚህ የጾም ወቅት ከፍተኛ ዱዓና ምስጋና ለአላህ እንድናደርስ ይሄን ቪዲዮ ያያችሁ ሁሉ ካያችሁ ከጨረሳችሁ በኋላ ልላህ ብላችሁ ዱዓ አድርጉ። ለታመሙ፣ ለተጎዱ ወይም ደግሞ ሌላም ችግር ለደረሰባቸው ወንድሞቻችሁ ዱዓ አድርጉ። አላህ ካገቡበት ነገር ፈላህ ነጃ እንዲያወጣቸው ለራሳችንም ቀልብ እንዲሰጠን ዱዓ አድርጉ። በተለይ ለእኔ ዱዓ አድርጉልኝ። ቪዲዮን አይታችሁ እንደጨረሳችሁ በመጀመሪያ አመስግኑ። ከዛ በኋላ ግን ዱዓ አድርጉ ለቀረው ነገር ማለት ነው። አንደኛ መመስገን ያለበት፣ ሁልጊዜ ማመስገን አስፈላጊ ነው። በየሰዓቱ በየእርምጃችን ማመስገን ወሳኝ ነው። ግን ይሄኛውን ለየት የሚያደርገው ደግሞ ከፍተኛ ውለታ ለዋለልን አላህ ምስጋና ብቻ በቂው አልነበረም። ግን እሱ ከኛ ከዚህ ሌላ የሚፈልገው ነገር ስለሌለ ለማመስገን ነው። በመጀመሪያ ደረጃ ማመስገን ያለብን አምና በዚህን ሰዓት ረመዳንን በምን ሁኔታ ነበረ የጾም ነው? በጣም የድንጋጤ ጊዜ ነበረ። በጣም የቀውጢ፣ በጣም የተቸገርንበት ሰዓት ነበረ። ሰማይ ምድሩ የዞረብን ሰዓት ነበረ። ኮቪድ-19 በጣም ተንሰራፍቶ በጣም ፍርሃት የነገሰበት ጊዜ ነበረ። ያ ነገር አሁን ቀርቶ ሳይሆን ያው እኛም ተላምደነዋል፣ ትንሽ ተረጋግተናል። ቀልብያችንን በተወሰነ መልኩ ደግሞ አላህ ራሱ ለውጥ አምጥቶልናል፣ አከፍፎልናል። የክትባትም መድኃኒት አምጥቶልናል። አልሐምዱሊላህ ለሰበቡ ያክል ማለት ነው። የአምናን ረመዳን አስበን ደግሞ የዘንድሮን ረመዳን ስናየው ምን ያህል ደስ እንደሚል፣ በከፊልም ቢሆን ጀማዓ አግኝተን በጀማዓ እየተሰገደ ነው። ሰዎች ከሰዎች እየተገናኙ ነው። ውጭ እየተወጣ እየተገባ ነው። ስለዚህ ከፍተኛ ምስጋና ያስፈልገዋል ለዚህ። ሁለተኛ ነገር ደግሞ በአሁኑ ሰዓት ለምሳሌ በአሁኑ ሰዓት በዓለማችን ላይ 151,835,508 ሰዎች ከኮቪድ-19 ጋር አሉ። በአሁኑ ሰዓት እስካሁኑ ሰዓት ድረስ 3,188,489 ሰዎች ተነጥለውን ሄደዋሉ። በምን ምክንያት? በኮቪድ-19 ምክንያት ብቻ፣ ሌላውን ሳይጨምር ማለት ነው። በዚህን ሰዓት ዛሬ 19,395,178 ሰዎች በመካከለኛ ሁኔታ በህመም ላይ አሉ፣ በኮቪድ-19 ማለት ነው፣ ሌላውን ሳይጨምር። በአሁኑ ሰዓት 111,413 ሰዎች ደግሞ በቋፍ ላይ ነው ያሉት ማለት ነው። ይሞታሉ፣ ይድናሉ፣ ጫፍ ላይ ማለት ነው። ከዚህ ሁሉ አላህ ፈላ ነጃ አውጥቶ አንተ ወጥተህ እየገባህ እየበላህ እየጠጣህ እየሰገድክ ከሆነ ማመስገን ስለሚገባ አመስግን። ድርብ የሆነ ምስጋና፣ የተለመደው ለየት ያለ ምስጋና ማለት ነው። ልክ ይህንን አደራ ላለሁ እችን ቪዲዮ አይታችሁ ስትጨርሱ አልሐምዱሊላህ ከቻላችሁ እስኪ በቃችሁ እስኪ ደክማችሁ በሉ፣ ከአንድ ጀምሮ ማለት ነው። ስለዚህ ብዙ ደስ የሚል ነገር አለ የዘንድሮ ረመዳን አልሐምዱሊላህ ረብል ዓለሚን። ሌላው ከሰሞኑ ኢትዮጵያ ውስጥ ይሄ የጎዳና ላይ እፍጣር በጣም ደስ የሚልና በጣም ፍቅር የሚጨምር፣ ለሙስሊሙ ማህበረሰብ ብቻ ሳይሆን ለክርስቲያኑ ማህበረሰብ የበለጠ ትስስር የሚፈጥር ፕሮግራም ነው የተጀመረው። በጣም ደስ ይላል። ሙስሊሙ ሃይማኖቱ ስለሆነ ክብር ነው ያደርገዋል። ምክንያቱም ግዴታውም ነው፣ እንደሚያገኝበትም ያውቃል። ግን የበለጠ ግዴታቸው ያልሆኑ የክርስትና እምነት ተከታዮች ግን ከጎን ሆነው፣ ከሙስሊም ጎን ሆነው የጋራ ጎዳናቸውን፣ የጋራ መውጫ መግቢያቸውን፣ የጋራ መተላለፊያቸውን ለእፍጣር ለቀው እፍጣር እስኪጠናቀቅ ድረስ በሌላ በኩል በእጃቸውም እያገዙ ትብብር ላደረጉ ክርስትና እምነት ተከታዮች ወይም ደግሞ የሌላ እምነት ተከታዮች በሙሉ ምስጋናችን ከልብ ነው። በጣም ነው የምናከብራችሁ። የበለጠ ፍቅራችን እንዲደረጅ ያደርጋል ይሄ ነገር። እኛ እንድንበጣበጥ፣ እንድዋጋ፣ እንድንፋለጥ፣ እርስ በርስ እንድንነቋቆር የሚያደርጉን አካላት በዚህን ሰዓት ድንጋጤያቸው ይጨምራልም፣ ከሰይጣን ጋር ወደ ኋላም ይሄዳሉ ማለት ነው። ስለዚህ እንደዚህ አይነት ነገሮች በጣም መበረታታት ያለባቸው። እኔ ሙስሊም ስለሆንኩኝ ብቻ አይደለም። እኔ ከሙስሊሞች በላይ ማደንቀው ሙስሊሞቹ ማስፈጠር ዋጅብ ነው ያምናሉ። ለተቸገረ ማብላት፣ መርዳት፣ የሚያፈጥርበት ለሌለው ሰደቃ መስጠት እንዳለባቸው ያምናሉ። ዲናቸው ያዛቸዋል። ክርስትና እምነት ተከታዮች ግን ከዚህ ዲን ውስጥ የተማሩት ነገር የለም። ግን በሰብአዊነት ብቻ፣ ሰው በመሆናችን ብቻ፣ ለእምነታችን በሰጡት ክብር ብቻ ይህንን ሁሉ ትብብር ያደርጋሉ። በጣም ከልብ እናከብራቸዋለን። እኛም በእናንተ መንገድ ላይ ማንኛውም መንገድ እንዳይፈጠር በእምነታችሁ ላይ ወደ እምነታችሁ በምትጓዙበት ጊዜ፣ ማንኛውንም እምነታችሁን የሚመለከት ነገር በምትሰሩበት ጊዜ መንገዳችሁን ለመጥረግ ዝግጁ ነን። ፍቅራችን የበለጠ ይጨምራል። ከዚህም በኋላ በጣም ትልቅ ምሳሌ ነው። ምክንያቱም አንድ አካባቢ ላይ ሙስሊም ክርስቲያን ተደባልቆ ነው የሚኖረው። ይህ መንገድ ተዘግቶ ሙሉ በሙሉ በሚፈጠርበት ሰዓት አንድ ክርስትና እምነት ተከታይ እዛ ቦታ ላይ የንግድ ቦታ ሊኖረው ይችላል፣ የሆነ ነገር ሊኖረው ይችላል። ያንን እንግዲህ ይመለከተኛል ብሎ ይሄንን የኢፍጣር ስነ ስርዓቱ እስከሚያልቅ ድረስ በእጁም ትብብር አድርጎ፣ ካልቻለ ደግሞ በቦታው ያለምንም ተቃውሞ ስነ ስርዓቱ እስኪያልቅ ድረስ ትዕግስት ላደረገና ለቻለ ለተባበረ ሁሉም ምስጋናችን ከልብ ነው። ለዚህ ራሱ ለዚህ ፍቅር ለዚህ ሰላም ላደረሰን አላህ ሌላ ምስጋና ያስፈልገዋልና በዛሬዋ ቀን አመስግኑ። ይህ ቪዲዮ እንዳለቀ ያያችሁ ሰዎች እንደጨረሳችሁ አመስግኑ። ትርፍ እንጂ ጉዳት የለውም። እና ወዳጆቼ ከዚህ በላይ ምንም የሚያስደስት ነገር የለም። ከዚህ በላይ ፍቅር የለም። ከዚህ በላይ መዋደድ መከባበር የለም። ያከበረ አላህ ያክብረው። ሌላም ደግሞ ስሜቱ ገና ያልተረጋጋ ራሱን ለመጥፎ ነገር ብቻ ያዘጋጀ አካል ካለ ደግሞ አላህ የልብ ልብ ይስጠውና መለስ ብሎ እንደዚህ አይነት ፕሮግራም ላይ ተሳትፎ ንጹህ አእምሮ ይዞ ንጹህ ህይወት እንዲኖር መልካም ምኞቴ ነው። ይሄ በጣም ብዙ ትምህርት የሚሰጥ ነገር ነው። ስለዚህ በዚሁ እንቀጥልበት። በተለያዩ ጉዳዮች፣ በተመሳሳይ ጉዳዮች ምንም ነገር ሙስሊምና ክርስቲያን እስካሁን አመት ምንም ነገር ድምጻቸው ሳይሰማ ኖሮ አሁን ሌላ ነገር ውስጥ የሚገቡበት ምንም ምክንያት እንደሌለ በዚሁ ማሳየት ይቻላል። በጣም thank you። በጣም በጣም ደስ የሚል ፕሮግራም ነው እና ሁሉንም አካላት ማመስገን ፈልጋለሁ። በዚህ ዙሪያ ያለ የመንግስት አካላትም እንዲህ ነገር እንዲደረግ መልካም ፈቃዳቸው ሆኖ ጎዳና ለፈቀዱ፣ ምክንያቱም ይሄ ቦታ መንግስትን ይመለከታል። ይሄ ነገር ሁሉ የሁሉም እጅ ስላለበት የሙስሊሙ አካል ብቻ ስላልሆነ ሁሉም ኢትዮጵያዊ፣ ሁሉም ማህበረሰብ በአካባቢው ይሄ ነገር በሚደረግበት አካባቢ ያለ ማንኛውም ማህበረሰብ እጁ ስላለበት በጣም ጀዛውን እንዲያገኝ ዱዓዬን አደርሳለሁ ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ።
ካላችሁ ካልተቸገሩ መኖር ማን ይጠላል ባገሩ?